بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሂድ ትምህርታችን እየተማርን ነው። ዛሬ የምናነሳው ርዕስ የሚሆነው ኢንሻአላህ ስለ ኑሽራ ነው። ኑሽራ ማለት ድግምትን ማስለቀቅ። ስለዚህ ኑሽራ ሁለት አይነት አለ። ህጋዊ ድግምት ማስለቀቅ አለ፣ ህገ ወጥ አለ። ከሸሪዓችን አንጻር ስናየው ከሃይማኖታችን ህጋዊ ያልነው ምንድነው? የተፈቀደው በሸሪዓችን ፍቃድ ያለው ምንድነው? ቁርአንና ሐዲስን ተጠቅሞ ቁርአንን እየቀሩ ወይ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ዱዓዎችን እየተጠቀሙ ያንን እያደረጉ ድግምትን ማስለቀቅ፣ ይሄኛው ኑሽራ የተፈቀደ ነው፣ ሐላል ነው፣ የተፈቀደ ነው፣ ይቻላል። ሌላኛው ኑሽራ ደግሞ ድግምትን ተጠቅሞ ሳሒርን እየተጠቀሙ ጠንቋይ ጋር እየሄዱ እንደዚህ አይነት ነገሮችን እያደረጉ ድግምትን ማስለቀቅ ነው። ይሄ ደግሞ የተከለከለ ነው፣ አይቻልም። ይሄ ሽርክ ነው፣ ክልክል ነው፣ ከእስልምናችን ያስወጣል ማለት ነው። ለምሳሌ ምን ያደርጋሉ? ጠንቋይ ጋር ይሄድና ጥቁር እንደዚህ አይነት በቀን ቀንድ ያለው ጥቁር ምናምን እንደዚህ አይነት እረድ ይለዋል፣ ያርዳል። ከዛ ድግምቱ ሊለቀው ይችላል። ወይ ደግሞ በየአመቱ ይደጋገምበታል። ምክንያቱም ጂኒው አንድ ነገር ከለመደ በየጊዜው አድርጉልኝ ይላል። ከዛ ሲያደርግ ደግሞ የተሻለ ይመስለዋል ሰውየው፣ በቃ መድኃኒት ይመስለዋል፣ ያደርገዋል። ሽርክ ማለት ነው። ይህንን ሽርክ እያደረገ ወይ ደግሞ ለምሳሌ ጸበል ጋር ሄደን እንድናለን ይላሉ። ወይ ደግሞ ፓስተር ጋር ጴንጤ ጋር እየሄዱ እንድናለን ይላሉ። የተሻላቸው ሊመስላቸው ይችላል፣ ግን አልተሻላቸውም። ጂኒው ሽርክ ከአላህ ሱብሓነሁ ወተዓላ ውጭ ሌላን አምልኮ እንዲደረግ እያደረገ እሱ ፍላጎቱ እንዲሳካ እያደረገ በሆነ ሰዓት በሽታው ቀዝቀዝ ይላል፣ የሆነ ጊዜ ይነሳል። እንዲህ እያደረገ ሰዎችን ሽርክ ውስጥ መክተት ነው የሚፈልገው። ስለዚህ ይሄ አይፈቀድም፣ ሽርክ ነው፣ ከእስልምና ያስወጣል። አንድ ሰው ሲሕር ሲያመው፣ ጂኒ ሲያመው፣ አይንናስ ካመመው ምንድን ነው ማድረግ ያለበት? በቁርአን ማስቀራት፣ በዱዓ ማድረግ፣ ሶላት መስገድ፣ ጠሃራ መጠበቅ፣ ሸሪዓ የፈቀደቸውን ነገሮች ማድረግ። ከዚህ ውጭ ሌሎች ጠንቋይ ጋር መሄድ፣ ድግምተኛ ጋር መሄድ፣ ቤተክርስቲያን መሄድ፣ ወይ ፓስተር ጋር ወይ ደግሞ ጸበል እያሉ መሄድ ሁሉ ሽርክ ነው፣ ከእስልምና ያስወጣል ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።